ይህ የዓመቱ ልዩ surprise ተብሎለታል። ያልተጠበቀ ፈንጠዝያ፣ ያልታሰበ የደስታ ከፍታም። በርካታ የማህበራዊ ሚዲያ ገጾች በአግራሞት ተነጋግረውበታል። በቁጥር ይህ ነው የማይባሉ የማህበራዊ ሚዲያ ተከታዮች ደግሞ ተመልክተዋቸዋል። አብዛኞቹ ደስታቸውን ተጋርተዋል። መልካም ምኞታቸውንም አኑረውላቸዋል። ባልተጠበቀ መልኩ የተከሰተው የሰሞኑ አነጋጋሪ የታገቢኛለሽ ጥያቄም በበርካታ ሰዎች ፊት የታየ የደስታ መግለጫ ነው። የሰው መዓት በተሰበሰበበት ቦታ የፍቅር አጋሯን አይኖች እያየች በታላቅ ፈንጠዝያ ውስጥ ሆና ልታቅፈው ስትንደረደር ያላሰበችውን ነገር አደረገም። የቃል ኪዳን ቀለበት መዘዝ አድርጎም ወጣቶቹ መሃል በቄንጠኛ አያያዝ ደገፍ አድርጎ እጁን ዘረጋም። ታገቢኛለሽ? በስፍራው የነበሩ ሰዎች በሙሉ በደስታ አደበላለቁት። ነገሩን ለማመን የከበዳት እንስቷም ዙሪያ ገባውን ስትመለከት የእሷን እሽታ የሚጠባበቁ አይኖች እሷ ላይ ተተክለዋል። እጇን በደስታ ዘረጋች። እሱም ቀስ አድርጎ ጣቷ ላይ አጠለቀላት። ያኔ በድጋሜ የደስታ ጩኸት ተሰማ። ይህ የታገቢኛለሽ ጥያቄ አስገራሚ ያደረገው ነገር አለ። እንደተለመዱት የታገቢኛለሽ ጥያቄዎች በሆነ ሆቴል ወይም ሬስቶራንት ውስጥ ፕሮግራም ተዘጋጅቶ ሰዎች ተጠርተው የወይንና የውስኪ ጠርሙሶች ተንጋግተው አበባ ተነስንሶ የሚያምር ዝንጥ ያለ ልብስ ተለብሶም አይደለም የተከወነው። ይልቁንስ ባልተለመደ ቦታና አኳኋን የተከወነ የራሱ የሆነ ልዩ ገጠመኝና ክስተት ያለው ነው። እንነግራችኋለን። ፍቅር የሕይወት መሰረት ነው ይሉታል ብዙዎች። ፍቅር የሌለበት ሕይወት ጎደሎነት ነው ይባልለታል። አግብቶ ቤተሰብ መስርቶ ደስተኛ ሆኖ ለመኖር ፍቅር መነሻ ነጥብ ነው። ልጅ ለመውለድ ተብሎ ማግባት አሊያም ገንዘብ ለማምረት ተብሎ ወይንም ለቤተሰብና ለጓደኛ ደስታ ለመፍጠር ሲባል ጎጆ ቀልሶ ትዳር መስርቶ መኖር መጨረሻው ያማረ እንደማይሆን በተለያዩ መንገዶች ለመመልከት ችለናል። ለመጋባትም ይሁን ቤተሰብ ለመመስረት፣ ልጅ ለመውለድም ይሁን በጋራ ገንዘብ ለማምረት ፍቅርን መነሻ ማድረግ ተገቢ ነው። በፍቅርና በመዋደድ የተመሰረተ ሕይወት ፈተና ቢገጥመው እንኳን የመሻገር ዕድሉ ከፍተኛ ነው። ፍቅር የማይሻገረው ማዕበልና ወጀብ የለምና። ታዲያ ይህ ፍቅር የተባለው መሰረታዊ ነገር በውስጣቸው የተተከለላቸው እድለኞች ፍቅራቸውን የሚገልጹበትና የሚያሳዩበት ልዩ ልዩ መንገድ ሲፈልጉ ይስተዋላል። በተለይ ወደ ጋብቻው ዓለም ለመሄድ ያሰቡ ወጣቶች የታገቢኛለሽ ጥያቄያቸውን የሚያቀርቡበት መንገድ የተለየና የማይጠበቅ አይነት በመሆኑ ለብዙዎች አግራሞትን የሚፈጥር አስደሳች ክስተት እየሆነ መጥቷል። አንዳንዶች በቤተ ክርስቲያን ቅጥር ግቢ፣ ሆቴሎችና ሬስቶራንቶች ውስጥ፣ በምሽት ክበቦችና መዝናኛ ስፍራዎች አሊያም ጸጥ ብለው በተሰደሩ የመናፈሻ ስፍራዎች የታገቢኛለሽ ጥያቄ ሲጠየቁ ይስተዋላል። ይህኛው ግን እግር ኳስን ለመመልከት ወደ ሜዳ በገቡ ደጋፊዎች ፊት፣ ለዋንጫ ወደ ሜዳ ገብተው በተሰለፉ እግር ኳስ ተጫዋቾች ፊት የተደረገ ልዩ የታገቢኛለሽ ጥያቄ ነው። አዲስ ግደይ ይባላል። በሀገራችን በተለያዩ የስፖርት ክለቦች ውስጥ በመሳተፍ ድንቅ ብቃቱን እያሳየ የመጣ እግር ኳስ ተጫዋች ነው። በዚህ በያዝነው በ2016 ዓ.ም የእግር ኳስ የውድድር ጊዜም በኢትዮጵያ ንግድ ባንክ እግር ኳስ ክለብ ውስጥ በአጥቂነት በመሳተፍ የሚታወቅ ነው። ክለቡ የኢትዮጵያ ፕሪሚየር ሊግ ዋንጫን ከፍ ባደረገበት በዚህ ዓመት ዋንጫው እንዲነሳ ትልቁን አስተዋጽኦ ካደረጉ ተጫዋቾች መካከል የሚመደበው አዲስ ከጨዋታው በኋላ ሳይታሰብ ይህንን surprise ለፍቅረኛው አድርጓል። ይህ ጨዋታ ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ክለብ ጋር ያገናኘ ነበረም። ንግድ ባንክ 2-0 በሆነ የበላይነት ሲያሸንፍ አንደኛውን የማሸነፊያ ጎል ያስቆጠረው ደግሞ አጥቂው አዲስ ግደይ ነበር። ጨዋታው እንደተጠናቀቀም የተጫዋቾቹም ሆነ የደጋፊዎቹ ሐሳብ የዋንጫው ፈንጠዝያ ላይ ነበር። ብዙ ሰው የሚጠብቀው አዲስ ጎል በማስቆጠሩም ዋንጫውን ከክለቡ ጋር ስላነሳም የሚያሳየውን ጭፈራና ዳንስ ነበር። ደስታውን ሁሉም ጠብቆ ነበር። ፍቅረኛውም ብትሆን ዋንጫ በማንሳታቸው ደስታ ቢሰማትም ይህንን ክስተት አልጠበቀችም ነበር። እንዲህ ይሆናል ብላም በፍጹም አላሰበችም። እሱ ግን ድንገት ባቀረበው የታገቢኛለሽ ጥያቄም ፍቅረኛው ልዩ ደስታ ሲሰማት ተስተውሏል። የዚህ ዓመት ልዩ surprise እንዲባልም አድርጎታል። ቀሪ ዘመናቸው የተባረከ ይሆን ዘንድ እንመኛለን። ጎራ ስቱዲዮ ጋር ስለምትሆኑ እናመሰግናችኋለን። ቻናላችንን like፣ share፣ comment፣ ለቻናሉ አዲስ የሆናችሁ ደግሞ subscribe ታደርጉ ዘንድ በአክብሮት እንጠይቃችኋለን። ቻናላችንን ከኛ ጋር ስትከታተሉም አዳዲስ የሆኑ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቁም ነገር አዘል ቪዲዮዎችን እናደርሳችኋለን። በእርግጠኝነት ታተርፋላችሁ። ስለምትከታተሉን በድጋሚ ምስጋናችን ይድረሳችሁ። መልካም ጊዜ።